የወለደችውን ጨቅላ ሕፃን ገድላ በጉድጓድ ውሃ ውስጥ የጣለችው እናት በቁጥጥር ስር ዋለች።
ፍቅር አይዘኝም ብለሽ ታስቢያለሽ?
እርግጠኛ ነኝ።
አይዝሽም?
አይዘኝም። ልወድ እችላለሁ ሰውን እንጂ ፍቅር አይዘኝም። በሸሪዓው ፍቅር የሚባል የለም። እኛ ካፈቀር ማፍቀር ያለብን ረሱላችን ነብያችን ነው።
በነበረሽ እምነት ላይ ጽናትሽን ያጎደለው ምን ነበረ?
መጀመሪያ ሁስኒ ሙስሊም ናት። ሳነባት በየጊዜው የምትደረግ ዱዓ አለች። በዚህ ቀን ሁሉ እያንዳንዱ ተርቲ እንትን ላይ እንቅስቃሴ ላይ የሚደረግ ዱዓ አለ። እንዴ አልኩኝ። እኛ ጋር ምንም ነገር የለም።
አላሁ አክበር። ይሄ ከጀርባ የምትመለከቱት የካቶሊኮች ቤተክርስቲያን አሁን ሙስሊሞች ቦታውን ገዝተውታል።
በቅድሚያም የኢሚግሬሽንና ዜግነት አገልግሎት ለፓስፖርት አገልግሎቶች የዋጋ ጭማሪ አደረገ።
من المؤمنين رجال صدقوا ما عاهدوا الله عليه።
أهلا وسهلا ومرحبا، ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ተመልክተናል። ኢንሻአላህ እንደተለመደው አዳዲስ ቪዲዮ ለእናንተ ቁም ነገር እንዲሁም አስተማሪ የሆኑትን ቪዲዮ ይዤላችሁ ቀርቤያለሁ። ኢንሻአላህ ለእስላማዊ ቻናል like መስጠት የለም፣ like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የተለያዩ አነጋጋሪ የሆኑ ቪዲዮዎችን እንዲሁም የምንማማርበትን ቪዲዮ ይዤላችሁ ቀርቤያለሁ። ኢንሻአላህ የተለያዩ ማብራትም ኔትወርክም እያስቸገረኝ ነው እየጠፋ ያለሁት፣ ነገር ግን በተለያዩ በመረጃ ቪዲዮዎች እየተመለስኩላችሁ ነበረ። ኢንሻአላህ react ኣችንን ቪዲዮ ዛሬ ጀምረናል። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ሐባይቢ፣ እዚህ ጋር በምስል የምታያቸው የሀገር ሽማግሌዎች ናቸው። ሼህ መሐመድ ዛህረዲን እድሜና አላህ ጤና አፍያ ይስጣቸው። ዳዋ አርግቶላቸው ሸሃዳ ሲያዝዟቸው ነው። አላሁ አክበር፣ አላሁ አክበር በሉ። ቪዲዮን እዩት።
أشهد أن لا إله إلا الله وأشهد أن محمدا رسول الله وأن عيسى عبد الله ورسوله وأن الجنة والنار حق ከአላህ በስተቀር የሚመለክ ምንም የለም ብዬ በልቤ አምኜ በአንደበቴ መሰክራለሁ። ነቢዩ መሐመድ የአላህ መልእክተኛ መሆናቸውን እመሰክራለሁ። ነቢዩ ዒሳም የአላህ መልእክተኛ መሆናቸውን እመሰክራለሁ። አላሁ አክበር።
አላሁ አክበር፣ አላሁ አክበር፣ ማሻአላህ። ይህን ቪዲዮ ተመልክተናል። ሼክ መሐመድ ዛህረዲን በዚህ መልኩ የሀገር ሽማግሌዎችን ሰብስቦ አንድ ላይ እንግዲህ ሻሃዳ ሲይዟቸዋል ማለት ነው። አላሁ አክበር፣ ማሻአላህ። በዚህ መልኩ ደቡብ ያሉ ሰዎች ወደ እስልምና እየጎረፉ ያለበት ሁኔታ አለ ማለት ነው። ኢንሻአላህ እንግዲህ ተመልክተናል። ማሻአላህ በሉ በዚህ ቪዲዮ ለኡስታዛችንም አላህ እድሜያቸውን ሀያታቸውን ረዥም እንዲያደርግላቸው ዱዓ አድርጉላቸው። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
የወለደችውን ጨቅላ ሕፃን ገድላ በጉድጓድ ውሃ ውስጥ የጣለችው እናት በቁጥጥር ስር ዋለች። በከፋ ዞን ሳይለም ወረዳ የወለደችውን ጨቅላ ሕፃን በጉድጓድ ውሃ ውስጥ የጣለችው እናት በፖሊስ ቁጥጥር ስር ውላ ምርመራ እየተጣራባት እንደሚገኝ ፖሊስ አስታውቋል። የክልሉ ፖሊስ ኮሚሽን የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር በከፋ ዞን ሳይለም ወረዳ የዶታ ቀበሌ በሰላም የተገላገለችውን ሴት ጨቅላ ሕፃን የውሃ ጉድጓድ ውስጥ የጣለችው ተጠርጣሪ በፖሊስ ቁጥጥር ስር መዋሏን ተናግረዋል። የወለደቻትን ሴት ጨቅላ ሕፃን እትብቷን ጎትታ በመቁረጥ ከገደለቻት በኋላ የወንጀል ድርጊቱ እንዳይታወቅ የጨቅላ ሕፃኗን አስክሬን የውሃ ጉድጓድ ውስጥ መጣሏንና የጣለችበትን የውሃ ጉድጓድ ማሳየቷ ተገልጿል። ፖሊስ የጨቅላ ሕፃኗን አስክሬን ከጉድጓድ ውስጥ በማውጣት አስክሬኑ በክብር እንዲቀበር ማድረጉንና በተጠርጣሪዋ ላይ የተጀመረው ምርመራ መዝገቡ ሲጠናቀቅ ክስ እንዲመሰረትባት መዝገቡ ለአቃቤ ሕግ እንደሚላክ ብስራት ቴሌቪዥን።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ የገዛ ልጇ ወልዳ በዚህ መልኩ ሱብሃነላህ የኳተረ ውሃ ውስጥ ማለት ነው። ኢና ሊላሂ ኢና ሊላሂ። ምን አይነት ዘመን ነው? ምን አይነት ጊዜ ላይ ነው የደረስነው? ሱብሃነላህ፣ የገዛ ልጇን ህፃን ጨቅላ ህፃን ልጅ በፖሊስ ቁጥጥር ስር እንደዋለች እየተነገረን የሚገኘው። እንደዚች አይነቷን መቀጣጫ ካልተደረገ እኔ እንጃ።
ምን የወለደ አንጀት ይጨክናል እንዴ? ሱብሃነላህ። ወልዳ ይሆናል እንጂ በአላህ ከሌላ ወልዳ ይሆናል እንጂ የወለደ አንጀት በዚህ መልኩ ይጨክናል? እስኪ በዚህ ጉዳይ ላይ ሴቶች ሀሳብ ስጡበት። ሱብሃነላህ፣ በጣም የሚያሳፍር ተግባር ነው። በጣም የሚያሳዝንም ነገር ነው። ጠብቀን፣ አላህ ይጠብቀን። ወላሂ።
በነበረሽ እምነት ላይ ጽናትሽን ያጎደለው ምን ነበረ? ጥያቄ የፈጠረብሽ ነገር ምን ነበረ? ታስታውሻለሽ?
በነበረኝ እምነት ላይ መጀመሪያ ዘማሪ የተክለ ሃይማኖት ነበርኩኝ። የታዳጊ group ላይ ዘማሪ ነበርኩኝ። መሀል ላይ ያቋረጥ ነው። ከዛ በኋላ እንደገና father ከሞተ በኋላ መንታ አለችኝ። መንታዬ ወደ ሌላ ቤተክርስቲያን ሄደች። እዛ ዘማሪ ስትሆን እኔ ይሄኛውን አቋርጬ ከትንሽ ጊዜ ከትንሽ ዓመታት በኋላ ወደዛኛው ሄድኩኝ። በኋላ ላይ ነው ማንበብ ጀመርኩኝ። በዛን ወቅት
ምንድን ነው የምታነበው የነበረው?
Fiction መጽሐፎችን። በኋላ fiction መጽሐፎች ሲያልቁ ወደ ያገኘሁት መጽሐፍ ሲያልቁ ሳይሆን አጠገብ ያሉትን እንጂ መጽሐፍ አያልቅም። አጠገብ ያሉትን መጽሐፎች ሲያልቁ ወደ ዚያዳ ቤት ሲሄድ መጽሐፎች አሉ። የእምነት መጽሐፍም የ fiction መጽሐፍም አለ። ያነሳኋት ትንሿን መጀመሪያ ሁስኒል ሙስሊም ናት። ሳነባት በየጊዜው የምትደረግ ዱዓ አለች። በዚህ ቀን ሁሉ እያንዳንዱ ተርቲ እንትን ላይ እንቅስቃሴ ላይ የሚደረግ ዱዓ አለ። እንዴ አልኩኝ። እኛ ጋር ምንም ነገር የለም ይህን ነገር የሚገልጽ፣ በስሙ መጀመር እንጂ ሌላ ነገር የለም። ይሄ ግን እንዴት ሊኖር ይችላል የሚል ጥያቄ ነው ያደረብኝ። በኋላ ላይ አንብቤ የጨረስኩት ሁሉንም። እንዲያውም ይገርምሻል፣ ነውር ነው የሚለውን ነገር እንኳን ግምት ውስጥ በማስገባት ባልና ሚስት ሲተኙ ምን ይሉ ይሆን የሚል ጥያቄ ፈጥሮብኝ ስገልጠው አለ ሁስኒል ሙስሊም ላይ ማለት ነው። በቃ አጂብ፣ በጣም ነው የተደነቅኩት በዛ ሰዓት ላይ። ለሁሉም ነገር መልስ ያለው መጽሐፍ ከሆነ እምነቱስ እንዴት ይሆን ብዬ ወደዛ ጥያቄ ውስጥ የጠየቀኝ በዛ መንገድ።
በዚህ መልኩ ወደ እስልምና መጥታለች። የሆነ ነገር ተምራችኋል። ሱብሃነላህ። በእኛ እምነት እንግዲህ እያንዳንዱ ቤት ስንገባ፣ ስንበላ፣ ስንተኛ፣ ስንወጣ የተለያዩ ነገራቶችን ከድርጊቶች መኪና ላይ ሁሉ ስንወጣ የተለያዩ ዚክሮችን የተለያዩ ዱዓዎችን ይባላልና እንዴት ነው በህይወታችን እንቅስቃሴ ውስጥ በሙሉ በዳዕዋ ነው ያለው። ሁስኑል ሙስሊም ታውቋታላችሁ። ያቺ ትንሿ መጽሐፍ ናት። በዛ መጽሐፍ ነው እንግዲህ ልቧ ተነክቶ ብዙ ነገር በማንበብም ጭምር ወደ እስልምና የመጣችው፣ መነሻዋ ያቺ ናት ማለት ነው። በእኛ እምነት ግን እንደዛ ነገር የለም ብላ አስተውላ ማለት ነው። አልሐምዱሊላህ ላኔ ይመታል። እዚህ ቤት ስገባ ቢስሚላህ ብዬ የተለያዩ ዱዓ አድርጌ ወደ ውጭ ስወጣ እንደዛ ሁሉ ነገር ስንበላ ስንጠግብ እያንዳንዱ በመሀል በየህይወታችን መሀል በየእንቅስቃሴያችን በየሰከንዱ መሀል የምናደርጋቸው ዱዓዎች አሉ። ያ ማርኮኛል ብላለች። እንግዲህ ማሻአላህ እንደተማረበት ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አልፍላችኋለሁ። አላህ ሂዲያ ቤተሰቦችሽን ሚስጥልሽ ለማለት እወዳለሁ። በዚሁ አጋጣሚ comment አድርጉለት። ወደ ላይኛው ቪዲዮ አለፍኩላችሁ።
ፍቅር አይዘኝም ብለሽ ታስቢያለሽ?
እርግጠኛ ነኝ።
አይዝሽም?
አይዘኝም። ልወድ እችላለሁ ሰውን እንጂ ፍቅር አይዘኝም በጭራሽ። ኧረ በጭራሽ። እኔ ፍቅር ማለት እኮ አስባችሁ ነው time መግደያ ነው። ወደኋላ ነው የሚጎትት። በዛ ላይ በሸሪዓው የማይፈቀድም።
በነገራችን ላይ ይሄ አቋም እኔ ጋር
ፍቅር የሚባል ነገር የለም።
ማለት እንዴት ፍቅር?
ማለት በሁለት አይነት መንገድ ላብራራለሁ። አንድ በሸሪዓው ፍቅር የሚባል የለም። እኛ ካፈቀር ማፍቀር ያለብን ረሱላችን ነብያችን ነው።
ነው አለ። ፍቅር የሚመጣው በምን መሰለሽ? ልንገርሻ፣ ማዳመጥ አለብሽ። ፍቅር የሚመጣው more በመተዋወቅ በመቀራረብ ምናምን ፍቅር ይመጣል። ሸሪያችንም እንዳልሽው ይሄ መተዋወቅ መቀራረብ ምናምን ነገር አይፈቅድም። ልክ ነሽ። ግን ደግሞ ምን መሰለሽ፣ ፍቅር የለም ብለሽ መደምደም አትችይም። ምክንያቱም ፍቅር አለ። ረሱላችንም አፍቅረው ነው ያገቡት።
ስለሰለም ግን ማለት ነው ያ እኮ ሊሆን ይችላል። ግን እኔ ባለንበት time ላይ እኔ እውነተኛ ፍቅር የፍቅር የሚባለው ነገር የለም።
እሺ ቤተሰቦቼ የፈኪ አቋም ከባድ ነው።
ማለት ፍቅር ከተባለ ፍቅር ማለት አንድ ሰው ጥፋት ሲያጠፋ ጥለው ልትሄድ አትችልም አይደለ? በቃ ፍጹም የሰው ፍጹም አለ የለም? አለ የለም? የሰው ፍጹም
አለ።
አለ። የሰው ፍጹም ምናልባት ካለ እነዛ ሰዎች ጋር ፍጹም ስለሆኑ ሊገኝ ይችላል ትክክለኛ ፍቅር። ከዛ ውጭ ግን ሊገኝ አይችልም በሚል ነው የማምነው።
እኔ ደግሞ እንደዚህ አይደለም አመለካከቴ። ፍቅረኛ ምናምን የሚባለው ነገር እኔም አልደግፍም። ፍቅረኛ ምናምን ማለት ነው። ግን ደግሞ ፍቅር ደግሞ አለ። ምክንያቱም ቤት ይኖራል መሰለሽ፣ እኔ ሚስቴን አፈቅራታለሁ።
ወደፊት ማገባት
ሚስትህን እኮ አይደለም፣ እኔ እኮ ነገርኩኝ። እዚህ ጋር እኮ ቀድመህ የምታፈቅረው ለምሳሌ እኮ ልታገባት ትችላለህ አይደለ? ካገባሃት በኋላ እኮ እውነት ታፈቅራት ትችላለህ። ግን ያኔ ካፈቀርካት በኋላ አንተ እና እሷ መሀል ያለ መግባባት ቢፈጠር ትፋታለህ አትፋቱም?
ያ
ፍች ካለ ፍቅር የለም፣ መለያየት አለ። ገብቶሃል አይደለ? አብረህ ካልኖርክና የሆነ ጠብ ከመጣ፣ ከተጣላ ወይም ደግሞ የሆነ ጥፋት ስታጠፋ በዛ ጥፋቷ ድክመቷን አይተህ ከጎዳሃት ወይም ደግሞ ለመለያየት ካቀረብካት ወይም ደግሞ በቃ እንደዚህ ቤተሰብ ጋር ከተከሰተ በቃ መለያየት ነገር የሚያመጣ ከሆነ ፍቅር የለም። አንድ ሰው ተፋቅሮ ተጋብቶ ከተፋታ ወይም ደግሞ ከተለያዩ ፍቅር የላቸውም። እውነተኛ ፍቅር መለያየት የለም።
አሪፍ ነው።
እሺ። እሺ፣ ረሱል አፍቅሮ ነው ያገቡት አልከኝ።
አንድ ደግሞ አንቺ
ረሱል አፍቅሮ የፈታት ማንን ነው?
ማንን?
እ?
ማንን?
ስለዚህ ትክክለኛ ፍቅር ነው ስናዘ እኛ ጋር የለም ማለት ነው።
አህሙ የኔ ሞክሼ ትላላችሁ። እቺ ጠጋ ጠጋ ቃል ማንሳት ነው። ብዙ ጊዜ በቃ ስለ ፍቅር ነው የሚያወራው ወይ ያ ውስጥ ውስጥ ያለውን አልተናገረ ትላላችሁ። እነሱ ያላቸው relation አናቅም። በእርግጥ ግን ብዙዎቻችሁ ተቀብሏችኋል። የምታደርጉላችሁ comment በጣም ደስ ደስ የሚል comment ነው እና ተቀባይነት አግኝተዋል። በዚህም ልክ ፍቅረኛ ይህም ሁኑ ምናምን አላቅም። በእስልምና ፍቅረኛሞች ምናምን የሚባል ነገር የለም። በነገራችን ላይ ፍቅር ካገባሃት በኋላ የምታገኘው ፍቅር ነው። ልታውቃት ይገባል። ያችን ስለ ቤተሰቧ ስለ ማንነቷ ልታጣራ ይገባል። ከዛም በኋላ ወደ ትዳር ነው፣ ወደ ሀላል ነው፣ ኒካህ ማሰር ነው እና ኒካህ ቢያስሩ እውነት እዛ mood ውስጥ ካሉ ኒካህ ባስሩ ደስ ይለኛል። ምክንያቱም በጣም ቆንጆ እንትን ይወጣላቸዋል ብዬ አስባለሁ። እና ሌላ part ላይ ከመቀጠላቸው በፊት እስልምና የማይፈቅዳቸው ነገራቶች በጣም ግልጽ የሆኑ ነገራቶችን እንደ ሌሎቹ አሁን ሙስሊሞች አሉ፣ ዩቲዩበሮች፣ የተለያዩ ሰዎች፣ ቲክቶከሮች ወጣ ያለ part እያየንባቸው ነው። እንደዛ ነገር ውስጥ ሳይገቡ በፊት አንድ ላይ ሆነው ቪዲዮ መስራት ይችላሉ። አንድ ላይ ከተጋቡ በኋላ እና ለዛ ቢሆን የተሻለ ነው የኔ ሀሳብ ነው እና አላህ ይጠብቃቸው። አላህ እውነት ልባቸው እንትን ብሎ ከሆነ ያጣምራቸው ለማለት እወዳለሁ። በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ላይኛው ቪዲዮ አለፍኩላችሁ።
አላሁ አክበር። ይሄ ከጀርባ የምትመለከቱት የካቶሊኮች ቤተክርስቲያን አሁን ሙስሊሞች ቦታውን ገዝተውታል። ምክንያት በመላው አውሮፓ በሚባል መልኩ ሰው እምነቱን እየተወ ነው። ይህ ስፍራ ተዘግቷል። ሙስሊሞች ይህን ስፍራ የገዙት ለሌላ ዓላማ አይደለም። ቦታው ቤተክርስቲያኑ የእምነት ፍቃድ አለው። በአውሮፓ ሀገራት የእምነት ፍቃድ ቦታ ለማግኘት በጣም አስቸጋሪ ነው። ሆኖም እንዲህ የተተዉ፣ የተዘጉ ወይም ደግሞ የተረሱ የእምነት ቦታዎችን ሙስሊሞች ገንዘብ እያዋጡ እየገዙ ወደ መስጊድነት ይቀይራሉ። ይህ ከፊታችን ወር በኋላ ወደ መስጊድነት ይቀየራል። 2000 ካሬ ስፋት ያለው ሲሆን ይህ ብዙ በጀርመን ውስጥ መነጋገሪያ የሆነና ሙስሊሞችን ያስደሰተ ጉዳይ ነው። ያኔ ወደ መስጊድነት ሲቀየር ተከታትዬ ፎቶውንም ሆነ ቪዲዮን አመጣላችኋለሁ። ይህም ቪዲዮ copy link፣ share፣ repost፣ comment ላይ አላሁ አክበር።
አላሁ አክበር ማሻአላህ በጣም ደስ ይላል። እኛ ሀገር ግን ብዙ ነገር ነው እየተደረገ እያየንም ያለ ነው ጭምር እና ማሻአላህ ይሄ ነገር ሊበረታታ ይገባል። ማንኛውም ሰው ገዝቶ እንትን ማለት ይችላል። ነገር ግን የነበረን ቦታ የነበረን መስጊድ እየተፈረሰ ግን ወደ church እየተቀየረበት ያለ ሁኔታ አለ። በተለይ ሀገራችን ላይ ብዙ ነገሮች ነው እየተከሰቱ እየተካሄዱ ያሉት ማለት ነው። ብቻ አላህ ይጠብቀን እና
በቅድሚያም የኢሚግሬሽንና ዜግነት አገልግሎት ለፓስፖርት አገልግሎቶች የዋጋ ጭማሪ ያደረገ። የኢፌዴሪ ኢሚግሬሽንና ዜግነት አገልግሎት ለተለያዩ ፓስፖርት አገልግሎቶች የዋጋ ማሻሻያ ማድረጉን አስታውቋል። ተቋሙ ከዛሬ ማለትም ከነሐሴ 1 ቀን 2016 ዓ.ም ጀምሮ ለመደበኛ፣ ለአስቸኳይ፣ ለእድሳት፣ ለጠፋና ለእርማት ፓስፖርት አገልግሎቶች የዋጋ ማሻሻያ አድርጓል። በዚህ መሰረትም አዲስ ፓስፖርት ለማውጣት፣ ለእድሳትና የፓስፖርት ገጽ ላለቀባቸው ተገልጋዮች በመደበኛ 5,000 ብር፣ በአስቸኳይ በ2 ቀን የሚደርስ ፓስፖርት 25,000 ብር እንዲሁም ደግሞ አስቸኳይ በ5 ቀን የሚደርስ 20,000 ብር እንደሚያስከፍል አስታውቋል። እድሳት የሚፈልጉና እርማት የሚያስፈልጋቸው መደበኛ 12,500 ብር፣ አስቸኳይ 2 ቀን 32,500 ብር እንዲሁም 5 ቀን 27,500 ብር መሆኑ የተገለጸ ሲሆን ፓስፖርት ቀን ያለውና ፓስፖርታቸው የተበላሸ ደግሞ መደበኛ 13,000 ብር፣ አስቸኳይ 2 ቀን 33,000 ብር፣ 5 ቀን 28,000 ብር መሆኑ ተገልጿል። ፓስፖርቱ ቀን ያለው ፓስፖርታቸው የተበላሸ እርማት የሚፈልጉ ደንበኞች ደግሞ መደበኛ 20,500 ብር፣ አስቸኳይ 2 ቀን 40,500 ብር፣ 5 ቀን ደግሞ 35,500 ብር እንደሚያስከፍላቸው ተገልጿል። የጠፋ ፓስፖርት ለማውጣት በመደበኛው 13,000 ብር፣ አስቸኳይ 2 ቀን 33,000 ብር፣ 5 ቀን 28,000 ብር ሲሆን የጠፋ ፓስፖርት እርማት ለማድረግ ደግሞ በመደበኛ 20,000 ብር፣ አስቸኳይ 2 ቀን 40,500 ብር እንዲሁም 5 ቀን 35,500 ብር መሆኑ
ፓስፖርት ብዙዎቻችሁ እየተበላችሁ ያላችሁ ሰዎች አሉ። ለእህቶቻችሁ ለወንድሞቻችሁ እያወጣችሁ በተለይ ውጭ ሀገር ያላችሁ ሰዎች እና ልትጠነቀቁ ይገባል። ምክንያቱም በዚህ መልኩ ትናንትና አዲስ መረጃ ወጥቷል። ይህ ሁላችን የሚያስደስት ይመስለኛል ኢንሻአላህ። እና ፓስፖርት የምትፈልጉ አስቸኳይም የተለያዩ ገንዘብ ብቻ ነው አሁን ገንዘብ ብቻ የሚመለከተው በ5 ቀንም በ2 ቀንም የሚደርስበት ሁኔታ አለ ማለት ነው። እና አስቸኳይ ከፈለጋችሁ በ5 ቀን 20 ሺህ ብር በጣም አሪፍ ነው። ስለዚህ እንደዛ ማድረግ ትችላላችሁ። እንደዚሁም ጊዜ መጠበቅም ትችላላችሁ። ያን ያክል አሁን ገፋ ቢባል 2 ወር ራሱ አይቆይም፣ እስከ አንድ ወር ድረስ ነው መደበኛው ራሱ ማለት ነው። እና የተሻለ አማራጭ ነው ብዬ አስባለሁ። እንደተማርበት ተስፋ አድርጋለሁ። የዛሬ ቪዲዮአችን ይህ ይመስል ነበረ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።